ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ ከኔ ጋር ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ላይ ደህና ናችሁ? ያለው ፈጣሪ ይመስገን። ከእናንተ ጋርስ እንዴት ናችሁ? እንዲሁም ሙስሊም ክርስቲያኖች ሁላችሁም የሀገሬ ልጆች፣ ሴቶች፣ ወንዶች፣ ትልቆች፣ ትንሾች ላስቃችሁ እንዴት ናችሁ? በጠቅላላ YouTuber ኦች፣ ያው YouTuber እንጂ መቼም ሌላ ስለማያዳምጥ ማለት ነው። እና እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም ያለውላችሁ እና እንዴት ናችሁ? ሁሌ የረመዳን ስራ እንዴት አድርጓችኋል? ለሀገራችን፣ ለሕዝባችን፣ ለወንዛችን፣ ለቤተሰቦቻችን፣ ለልጆቻችን ሰላምን እመኛለሁኝ። ግጭቱንም ጦርነቱንም ሁሉንም እግዚአብሔር አምላክ እሱ እንግዲህ ይቅር ብሎን የማንሰማበት አዲስ ዓመት ይምጣልን። ሌላ ምንም ምለው ነገር የለኝም። የዘንድሮ ዓመት በሰላም ይለፍልንና እንደው በሰላም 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 አልፎ እውነት እውነት እግዚአብሔርን ከልብ የምናመሰግንበት ቀን ይምጣልን። ይህንን ጉድ አያሰማን አያሳየን፣ ይቅር ይበለን እላለሁኝ። እና ዛሬ ምን ይዤ ቀርብ ያለው መሰላችሁ? በጣም በጣም ለየት ያለ የቡና ዱቄት ሰውዬ ተሳፍሮ ነበረ ለንደን የሚባል ሀገር። ከዛ ይዞት የመጣ የቡና ዱቄት አፍልቼው ጠጥቼው እጅግ በጣም መዓዛ ያለው እጅግ በጣም የሚጥም ቡና ላሳያችሁ ነው ዛሬ። ጣፍጦኝ ነው ትናንትና ማለት ነው። እና እዚህም አለ ብላኛለች ሴትዮን ጠይቂያት። በጣም አነቃቂ ተክል ማለት ነው። አነቃቂ እና ውድና የተከበራችሁ የሀገሬ ልጆች ይሄ ነው እቃው ይሄ ነው የቡና ዱቄት። እንደዚህ አይነት አምስት ነው ያመጣልን ማለት ነው። እንደዚህ አይነት አምስት ነው ያመጣልን። እስኪ በደንብ እንግሊዘኛ ባላነብም እስኪ በአረበኛም ተጽፎበታል። ይኸው እንደምታዩት እንትን አለው፣ ሁሉ ነገር ሄል አለው። ሁሉ ሁሉ ነገር ተቀምሞ ጃሃዝ የሆነ ነገር ነው ማለት ነው። በጣም ነው የሚጣፍጠው እና ላፍላና ላሳያችሁ። ትናንትና ቀምሼው ነው ማለት ነው። ስኒን ማቅረብ ያለው ያው በእርግጥ ስራ ቦታ ስለሆንኩኝ ጀበና የለኝም። በጣም ነው የምትጓጉት። በጣም አያችሁት መልኩ እግዚአብሔርን በጣም እንደሚያምረውት ሽታው ራሱ እግዚአብሔርን ለቪዲዮ ብዬ አይደለም። በጣም ቆንጅዬ የቡና ዱቄት በጣም ያው እንዳልኳቸው ሄል አለው፣ ዘፈራን አለው እንደምታዩት ነው። በጣም ነው የሚጣፍጠው። በጣም አልኳችሁ ከምላችሁ በላይ ትናንት ጠጥቼው ነበረ። ሰውዬ በዛ አጋጣሚ የምነግራችሁ ይሳፈራል። የአየር ሾፌር ነው። ከዛ እያመጣልን ነው እና ኑ ቡና እንጠጣ ዛሬ ከኔ ጋር በመዳብ ቤት ቆንጅዬ ቡና ለየት ያለ ማለት ነው። ቅመም አይመስልም፣ ከረኑ ይመስላል አይደል? ይኸውላችሁ አንድ ማንኪያ አደረኩ። ለራሴ ነው ግን ለራሴ ነው። እነሱ ግን ትንሽዬ ነው የሚያደርጉት። እኔ ግን እንደ አበሻ ስለሚያስፈልገኝ ነው። እነሱ ግን የሚያደርጓት እንደዚህ ነው፣ አንድ ማንኪያ ብቻ በሰውዬ ሳፈላ ማለት ነው። ይህ የተለየ የቡና አፈላል አለ፣ ብዙ አለ በነገራችን ላይ ማለት ነው። አንድ ካርቶን ነው ያመጣው ሴትዮዬ ለእናቷ፣ አያችሁት? ለእናቷም ለሰውየውም ቤተሰቦች ለሁሉም ለሁሉም አድርሳለኝ። ይሄ ደግሞ እንደምታዩት ምንድን ነው መሰላችሁ የምጠጣው ጁስ። ኧረ ወለ ምን ልበለው ለየት ያለ ለምን ብዬ አሲር እላለሁ። አሲር አይደለም የሆነ ድራፍት ልበላችሁ ላስቃችሁ። እሺ እና ይሄን ይመስላል የዛሬ የማሳያችሁ ቡና ለየት ያለ ቡና አሰራር ነው። ለየት ያለ እጅግ ጣፋጭ ነው። ይሄን አስመጥታችሁ እውነት በየቤታችሁ ቅመሱ ማለት ነው። ከዛ እንትን ነው የማደርግበት፣ ትንሽ ስኳር አደርግበታለሁ። የሀገሬ ልጆች ይዘሽ ቤት ሁሉ ነገር በሽበሽ በዚህ አጋጣሚ አበረታቱ ብያቸዋለሁ። ተጎን የሆኑልኝ የሀገሬ ልጆች እና በመዳብ ኩሽና ተፍ ተፍ እያልኩ ነው። ስኳሩም የተለየ ነው። ስኳሩም የተለየ ነው። ይዘሽ ሸወርሽን እንዳትሉኝ ይኸውት፣ ውሸት እንዳይመስላችሁ። እዚህ ደግሞ ስኳር ነው። የዚህ አይነት ስኳር ማለት ነው። አያችሁት? ፋካ አለበት። ምክንያቱም ለጤና ተስማሚ ነው። የደም ቧንቧችንን አይዘጋውም። እኔ ሰውዬ የአየር ሹፌር ስለሆነ የሚጠቀመውን ነገር ማለት ነው ያመጣልናል። ይህን ተጠቀሙ ተጠቀሙ ይለናል። እኔ በእርግጥ ብዙም ሻይ አልወድም። በነገራችን ላይ ሻይ አልወድም፣ አልዋሽም፣ ውሸት ነው ያደርጋል። የዚህን አይነት ስኳር ነው የምጠቀመው። ስኳር የዚህን አይነት ነው የምጠቀመው እላችኋለሁ። የውስጡ ስኳር አለው። ማየት ማመን ነው። ማየት ማመን ነው። ለቪዲዮ ብቻ አይደለም። ማለት እንደዚህ ታሽጋ ነው ተካርቶን ውስጥ የሚወጣው። እጅግ በጣም ተስማሚ ነው እላችኋለሁ። እጅግ በጣም ጣፋጭና ተስማሚ የሆነ ነው እና እንትን ጋቻም እኮ አቅርቤያለሁ አድሩስ ላጤስላችሁ። ምክንያቱም አላ እንትን ምንድን ነው ቡና ያላድሩስ አይጣፍጥም አይደል እንዴ? ቡና ያላድሩስ አይጣፍጥም። እስኪ ላጭስበት። መጀመሪያ ስኳር ይላርክ፣ ስኳር ይላርክ። ይኸው ስኳር ትንሽ ነው ያደረኩት፣ ብዙ እንዳይመስላችሁ ስኳር አደረኩ። ከዛ ቅዝቅዝ ያለ ውሃ ነው የማደርግበት። በጣም እጅግ ለየት ያለ የቡና አፈላል አድሩስ አልናፈቃችሁም? እውነት እኔ መፈራረሽ ደስ ይለኛል። እግዚአብሔርን መፈራረሽ በጣም ነው ደስ የሚለኝ። ግን ምን ታረጉታላችሁ? በቤታችን ስንል እንፈራርሻለን፣ ችግር የለም። ውት ውት እንዴት እንደሚጨሰውት ደስ እንደሚል wow! ኑ ቡና ጠጡ በመዳብ ኩሽና። እግዚአብሔርን ውት ማስቲካ ነው። እሺ አድሮሶ ማስቲካ ነው። ህይወትማ በጣም ደስ ይላል፣ ውበት አለው። የሀገሬ ልጅ ተጋበዙልኝ። አድሮሶ ሚሽተታችሁ ሸተተተተተት ያርጋችሁ። እስቲ ጠጋ ላርግላችሁ እንድታሸቱት። ቡና እየቀራረበ ነው። ምክንያቱም ቡና እያቀራረብኩ እስከሆነ ድረስ እና የቀዘቀዘ ውሃ ነው የማረግበት። የቀዘቀዘ ውሃ ነው የማረግበት ማለት ነው። ቅዝቅዝ ያለ ውሃ wow wow! አድርሱ wow! አድርሱ wow! የትዬ ቤት የት ያለሽ የምታኮርፍጭ እንዳትሉ፣ ብትኖር ጣጣ የለም እኛ ቤት። ሳጨጭስ እንደውም በጣም ነው የምትወደው እግዚአብሔር። አንቺ ነሽ ያስተማርሽኝ አድሮስ ማጫጫስ ትለኛለች። ስኳሩንም አሳያችኋለሁ፣ ቡናውንም አሳያቻችኋለሁ። የዚህ አይነት ቡና ነው ማለት ነው። እኔ በጣም ስለጣፈጠኝ ነው። ተጠቀሙት። ቀርጣችሁ ማስመጣት ትችላላችሁ ማለት ነው። አያችሁት አይደለም? ሰውያችን ስለሚሳፈር የተለያየ ነገር ያመጣልናል። አድሮሳችን በዛ አይነት መልኩ እየተጫጫሰ ነው። ወደ ውጭ ላውጣ ውስጥ ልጆች አሉ የሉም ደግሞ እናቴ ሰው ቤት እፈራለሁ። ሰው ቤት እንትን ማለት በትዬ ቤት ደግሞ አጉል የሰው ቤት መቀረጥ አልችልም። እዛችሁ ኩሽና እኔ እዛችሁ ኩሽና ነው እንጂ የሰው ቤት አልቀረጥም። እና ጣርኩት፣ ቡናውን ጣርኩት። አያችሁት? በጣም ቆንጅዬ ነው፣ ያምራል።
እሳቱ ቀነስ ማለት አለበት። ይሄን ቡና አስመጥታችሁ ሳልጠጣችሁ እውነት እንዲቀምሱ መቅመስ አለባችሁ። እጅግ ለየት ያለ ነው። እጅግ ለየት ያለ ውሃው ግን ቀዝቃዛ መሆን አለበት። ውሃው ቀዝቃዛ መሆን አለበት። አያችሁት? አሁን እየፈላ ነው። እሳቱ በደንብ መቀነስ አለበት። አብዝቼዋለሁ። ምክንያቱም ፍቅፍቅ ማለት አለበት፣ ውፍር ብሎ እንዲጣፍጥ። በቀዝቃዛ ውሃ ያደረኩት ራሱ ቶሎ እንዳይፈላ ነው ማለት ነው። እና በጣም እጅግ ጣፋጭ የሆነ ቡና ነው። እጅግ ጣፋጭ የሆነ አሁን የስሙ ግን በአረበኛ ስለሆነ አላውቀውም። እውነት ለመናገር ሰው አረበኛ አለው። ቀርጣችሁ ሰዎቻችሁን ብታሰብ እንዲያው በጣም ነው የሚጣፍጠው አልኳቸው። እግዚአብሔርን ነው የምለው። ትናንት ነው ገና የመጣልኝ፣ ትናንት ነው የቀመስኩት እና ስኒዬን አቅርቤያለሁ። ፈላያችሁት አዴት ብዬ እንዲያውም ፈሶብኛል። Wow፣ ሲፈላ ራሱ ደስ ይላል። እግዚአብሔርን እንትን እንዳይመስላችሁ አረቢ አይደለም፣ የለንደን ገባ ነው። ይጣፍጣል። በየቤታችሁ ሰርታችሁ ቅመሱት። በጣም ነው የሚጣፍጠው። በጣም። እና ማለት ነው በሰለ በሰለ። ልቅዲያውና ያው አድርሱም ተጥሶላችኋል። ሲቀራረብ እንግዲህ አሁን መቅዳት ነው፣ መቅዳት ነው። እየተባረከ ይሁን። እወት እንደሚያምር ሲወርድ። Wow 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 wow! ፈጀኝ ፈጀኝ እንጂ አቃጠለኝ። ይልቅ የበራር ነገር ጀበና የለም፣ እየበራር ስለሆነች እወት። ቆይ መያዣ ለምን አላመጣም? መያዣ ሞልቶ እናንተዬ አረገኝ። የብሪክስ ሀበሻዊ ሚስት ዱባይ ሂዲያ ቡና ስቀድ ያምሮኝ ነበረ። እግዚአብሔርን ያሰባችሁትን ፈጣሪ ያመጣላችኋል። ልክ እንደዚህ አይነቱ ቡና እንደ ሲቀዳ እንዳየችው አይነት አመጣልኝ ፈጣሪ። አያችሁት? እንደዛ አይነት ቡና ስቀዳ አይቼ ነበር። አሁን ለፋሲካ በዓል ፈጣሪ ደግሞ ሰውየው ከለንዴ እንዲህ አይነት ቡና አንጥቶልኝ ቁጭ አለ። በበራዴ ፍልት አድርጌ ይሄ እና የተባረከ ይሁን በሉኝ ማለት ነው። በጣም ቆንጅዬ ነው። በጣም የሚያምር ነው። እንዲህ አይነት ቡና ዛሬ አፍልቻለሁ። እጅግ ለየት ያለ ጣፋጭ የሆነው ቡና በመዳብ ኩሽና ማለት ነው። እና ይህን ይመስላል የሀገሬ ልጆች። አንዳንድ ነገሮች ስናገኝ የሚጠቀም ይጠቀመዋል፣ የማይጠቀም ይተወው። ግን በቃ ለቀልባችሁ ያስደሰታችሁን ነገር ለጓደኛ share ብታረጉበት አይከፋም። ያመረው ሰው አሁን ይህም ያመረው ሰው አስመጥቶ ቀርጣችሁ ሰዎቻችሁን ማስመጣት ትችላላችሁ። እግዚአብሔር በጣም ቆንጅዬ ነው፣ የሚጣፍጥ ነው። ጨንጓራችሁን የማይነካውም ምክንያቱም አላረረም። ዘፈራን አለው፣ ሄል አለው። የሀገራችን ቡና ነው ግን ያው ግን በጣም ይጣፍጣል። እኔ እንጃ እንደዛ አይነት ቡና ያየሁት እንዳልኳችሁ የብሪክስ ሀበሻዊ ሚስት ስትቀደው በጣም አምሮኝ ነበር እና የተመኘሁትን ፈጣሪ ያመጣልኝ እግዚአብሔር ይመስገን። እስኪ ልቅመሰው ልቅመሰው እስኪ ደግሞ ትናንት ስለቀመስኩት ግን መጣፈጡ አውቄዋለሁ።
ሽታ ይምጣብኝ። እሺ ይህን ባሳየት አንድ ቀን የኔ ሴትዮ ለቀራፊ ነው የምትለኝ፣ ግን አላሳያትም። ያን እንትኗን ትጠጣ እና እንጠጣ። ሀገሬ ልጆች መቼም እንደምናቀብ የኢትዮጵያ አብሮ መብላት አብሮ መጠጣት ነው የምናውቀው ማለት ነው። ብቻ መብላት አናቅም፣ ብቻ መጠጣት አናቅም። አለች እንግዲህ የጓደኛ ፊሊፒኒ አትፈልግም፣ አብሮ መብላት አብሮ መጠጣት አትፈልግም፣ ጭራሽ አይመቻትም። አበሻ ለዚህ ለዚህ እኮ ቢመረንም አብረን መስ እንወዳለን፣ ባይጣፍጠንም ለይሉኝታ ስንል አብረን እንጠጣለን። እና መዲያ ኩሽና ቁጭ ብዬላችኋለሁኝ ማለት ነው። የሆቴል ሰራተኛ መስዬ ምግቤን ስሰራራ ቆይቼ አበላልቼ ኩሽናዬን አጣጥቤ ነው እላችኋለሁ። ቡናዬን ደግሞ አሁን ልጠጣ ከእናንተ ጋር እያወራሁኝ ማለት ነው። ኩሽናዬን ተጠራረኩ፣ እቃዬን ተጣጠብኩ። ስሁር ደግሞ እናንተ ሙቀቱ ነው መሰለኝ እጄን እንትን አለኝ ላላጠኝ፣ እንደ ሙቀቱ ነው መሰለኝ። ሮመዳን ውሃ ይሞቅ የለ ይሄ ቃጠባ ሲበዛ እንደው እጄን ላጥ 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 አረገብኝ። ምንድን ነው መድኃኒቱ? አይገርምም ግን። እና ቡና ፈላሁ ጠጣሁ። አበረታቱኝ፣ like share አድርጉልኝ፣ እስኪ አበረታቱኝ እናንተ። ጌታውን ቢብሎኝ ነው ብያችኋለሁ። በ live መልኩ እኮ ነው ይህን የምለቀው ማለት ነው። ለዛ ነው ብዙ ደቂቃ የምቀርጠው ማለት ነው። እምቢ ስላለ live አላስገባኝ ስላለ ማለት ነው። እና live አላስገባኝ ብሎ ነው። አበረታቱ። ሁልጊዜም እንደምላችሁ በጎን የሆናችሁ አብሽር አብሽር በሉኝ። እየጠጣሁ ነው ግን ቁርስ የለም ወይ እንዳትሉኝ፣ አሁን ነው የበላሁት ፕሮስት። አይ ልክ ብርክስ ሀበሻዊ ሚስት ያፈላቸው ቡና ቤት የመጣው ቁጭ አለ። እንደዚህ አይነት ቡና ስታፈላ አይቼ ነበር ለገና ለበዓል። እና ኑ እንጠጣ፣ አብረን እንጠጣ የሀገሬ ልጆች። እኛ ባህላችን አብሮ መጠጣት አብሮ መብላት ነው ልምዳችን። የመጣላት እና የመበጣበጥ ልምድ የለንም ነበረ። ጁንታ ተልእኮውን ሊያስተካክል አንዳንድ የጁንታን ተልእኮ የያዙ ሰዎች ሀገራችንን ይበጠብጣሉ። ከቶም አሁንስ ደግሞ ብለው ብለው በድንጋይ ይጣሉ ጀመረ። ለሞተ ሰው እንኳን ድንጋይ ቀርቶ አይደለም፣ ሌላስ ቢሰጡት ምን ችግር አለው? ድንጋይ ቤተ ክርስቲያን ላይ አታነሱም፣ ታነሳ እናነሳለን ብለው ጎንደር ላይ ተጨፋጨፉ እያሉ ነው እንግዲህ። ውስጣቸውን ፈጣሪ ነው የሚያውቀው። ዞሮ ዞሮ የጁንታ ተልእኮ ያለበት ሰው ነው። እኔ በፊት ይመስለኝ ነበረ ማለት ነው። መስጂድም ሲቃጠል ክርስቲያን ያቃጠለ ይመስለኝ ነበር። ቤተ ክርስቲያንም ሲቃጠል እንትን ምንድነው ሙስሊም ያቃጠለ ይመስለኝ ነበረ። ኩሽናችን ትመስላለች። ኩሽና ነኝ እያቸዋት እና አሁን ግን የጁንታ ተልእኮ የያዘ ሰው መሆኑ ገባኝ ማለት ነው። የጁንታ ተልእኮ የያዘ ሰው መሆኑ ገብቶኛል ማለት ነው እንጂ እውነት ደግሞ ለሞተ ሰው ድንጋይ ታነሳላችሁ አታነሱም? ጠብ ነበረ የለም ነበረ። እኔ በጣም ነው ያዘንኩት፣ በጣም ነው የገረመኝ። ሙስሊምም ሆነ ክርስቲያንም ሆነ አገሩ ላይ ተወልዶ አድርጎ ይሄ አንተ ድንጋይ ነው ይሄ የኔ ድንጋይ ነው መባባል በእውነት በጣም ያሳፍራል። እግዚአብሔርን ምንም ድንጋይም ሆነ ሰውም ሆነ እግዚአብሔር ፍጡር ነው። አንድ ሰው ጠፋ አልጠፈጠፈውም፣ ክርስቲያንም አልጠፈጠፈው፣ ሙስሊምም አልጠፈጠፈው ማለት ነው። ቢሰጧቸው ምን ችግር አለው? ትልቅ ሰው ናቸው። ሀገራቸው ለሀገር አስታራቂ ናቸው። ሸህ ናቸው። የሞቱት ትልቅ ሰው ናቸው። ምን ችግር አለ ድንጋይ ቢሰጧቸው? ከቤተ ክርስቲያኑ ቢሆን ምን ችግር አለው እንዴ? እነሱ አንፈልግም ከቤተ ክርስቲያን የመጣ እኛ ሙስሊም ነን ካላሉ ምን ችግር አለ ቢወስዱ? ይሄ ሁሉ የአእምሮ ጠባብነት፣ የአእምሮ ጎደልነት እግዚአብሔርን በጣም የሚያሳዝን ጊዜ ላይ ደርሰናል። እግዚአብሔር ከዚህ ሁሉ ያውጣል። ሙስሊሞችንም ክርስቲያኖችንም ልቦና ይስጠን ፈጣሪ። አምላክ አንድ ነው፣ ስሙንም ብንለያየው እና በተረፈ ሀገሬ ልጆች ሰላም ሁኑልኝ። እንግዲህ እግዚአብሔር አምላክ ያስማማን፣ ምሕረቱን ያወርድልን። ሁላችንም ለታመሙትም፣ ለታሰሩትም፣ ለተጣሉትም፣ የሞቱትንም ነፍስ ይማር እያልን ጸሎታችንን እያደረግን በየሀገራችን በሰላማችን እንድንገባ በጸሎት አንረሳሳ። ሙስሊም ክርስቲያኖች እህት ወንድሞች ሰላም ሁኑልኝ፣ አበረታቱኝ። እንደተለመደው like፣ share፣ comment አትርሱ እና ይህን ይመስላል የዛሬው ቡናዬ። ቻው።